ስለ ገና ማለትም ስለ ፈረንጆች Christmas የተነገራችሁ፣ የሰማችሁት፣ እስከዛሬ ለልጆቻችሁ ያሳወቃችሁት፣ ልጆቻችን የሚያውቁት በሙሉ ውሸት ነው። በዚህ ቪዲዮ ውስጥ የሳንታ ክሎስ እና የፈረንጆችን ገና እውነተኛ አመጣጥ እናጋልጣለን። ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መወለድ የተፈጠሩ አፈታሪኮችና የገናን ባህል የፈጠሩትን አፈታሪኮች ውድቅ ያደረጉ የጣዖት አምልኮት ምንጭነት ያላቸውን የፈረንጆችን ገና በዓል እንመለከታለን። ከገና ጀርባ ምን እንዳለና ለምን የገና በዓላቸው ማለትም የፈረንጆች ገና በዓል በትክክል በመጽሐፍ ቅዱስ እንደሚያስተምረው ላይሆን ቻለ የሚለውን እንመለከታለን። ይህን ቪዲዮ እስከ መጨረሻው ብትከታተሉ ብዙ ነገር ትማራላችሁ። ገናን የምታዩበት መንገድ ለዘላለም ይለወጣል። ልጆቻችን ማስመለጥ ስላለባችሁ አደገኛ እውነት እነግራችኋለሁኝ እና ከዚህ ቪዲዮ በኋላ የገና አባትና የገናን በዓል በተመሳሳይ መልኩ እንደማትመለከተው ቃል እገባለሁኝ። በነገራችን ላይ ገና በምላችሁ ወቅት የፈረንጆች ገና መሆኑን እንድታስተውሉ እፈልጋለሁ። እውነታው የፈረንጆች ገና በየዓመቱ በጣም በደማቅ ሁኔታ የሚከበር በዓል ነው። ቤተሰብ አንድ ላይ የሚሰበሰብበትና ሰዎች እርስ በራሳቸው ስጦታ የሚሰጣጡበት፣ ሰብአ ሰገል ለጌታችን ስጦታ መስጠታቸውን ምክንያት በማድረግ እርስ በራስም ስጦታ የመስጠትን ባህል የሚያበረታቱበት በዓል ነው። ብዙ ሰዎች ይህ የፈረንጆች ገና ቀን የኢየሱስ ልደት እንደሆነ በማመን ቀኑን እንደ ቅዱስ ቀን ያከብራሉ። ነገር ግን ሕይወታችን በሙሉ እየተዋሸን እንደነበረ ብነግራችሁ ምን ይሰማችኋል? በተለይ በባህር ማዶ ያላችሁ ኢትዮጵያውያን፣ በእውነቱ የፈረንጆች ገና ከኢየሱስ መወለድ ጋር ምንም ግንኙነት የለውም። የፈረንጆች ገናን በዓል የምናከብርበት ምክንያት ከዚህ የበለጠ እጅግ በጣም አስከፊ ነው። ስለ ፈረንጆች ገና የጨለማውን እውነት ሳቀርብላችሁ share፣ subscribe፣ like እያደረጋችሁ እስከ መጨረሻው እንድትከታተሉኝ ስል በልዑል እግዚአብሔር ስም ጥሪዬን አቀርባለሁ። በመላው US እና በዓለም ዙሪያ ያሉ ብዙ ሰዎች በየዓመቱ የፈረንጆች የገናን በዓል የሚያከብሩበት መንገድ በተመሳሳይ አሰራር ነው። የገናን ዛፍ አስቀምጠው ጌጣጌጦችን ያደርጉበታል። በመጨረሻም ስጦታዎችን ገዝተው ጠቅልለው በዛፍ ስር ያስቀምጣሉ። በዚህ በገና ዛፍ ስር ማለት ነው። በየዓመቱ ሚሊዮኖች ቢሊዮኖች ይህን ያደርጋሉ። ለምን ብለው ሳይጠይቁ በተመሳሳይ ተግባር ውስጥ ይሳተፋሉ። ለምን ይህን ሁሉ ያደርጋሉ ብለን ስንጠይቅ ዓላማው አንድ ነው። ወደ ኋላ ብለን እንመለከታለን። የገና በዓል የኢየሱስ ክርስቶስ ልደት ከሆነ ታዲያ ከገና ዛፎች፣ ከስጦታ መጠቅለያና ከገና አባት ጋር ምን ያገናኛል? የፈረንጆች ገና Christmas ባህሎች የኢየሱስ ክርስቶስ ልደትን የማክበር ምንም ምልክት የላቸውም። ይህ የሆነበት ምክንያት ኢየሱስ ክርስቶስ በፈረንጆች ገና በዓል በዕለቱ ስላልተወለደ ነው። እኛ ኢትዮጵያውያን ገናን በታህሳስ 29 ስናከብር እነርሱ ለምን በአንድነት አላከበሩም? ለምን በቀናት ቀደሙን? ከሁሉም በላይ ደግሞ ለምን ዋሹን? የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መወለድ ባልሆነበት ዕለት ለምን ገናን ወይም የፈረንጆች ገናን Christmas ን ያከብራሉ? የተዋሸንበት ምክንያት እኛን ለማታለል ብቻ ሳይሆን በአረማዊ ወይም በሰይጣናዊ በዓላት እንድንሳተፍ ለማድረግ ጭምር ነው። ልክ ከሃሎዊን ጋር እንዳደረጉት ሁሉ ይህን ዓለም የሚገዙ ሰዎች ወይም የዚህ ዓለም ገዢ ዲያብሎስ ብዙሃኑን መዋሸት መርጠዋል። በሰይጣናዊ ወጎች እንዲሳተፉ ለማድረግ እጅግ በጣም ብዙ ስራ ሰርተዋል። የፈረንጆች ገና Christmas ሳተርናሊያ የሚባል ሰይጣናዊ በዓል ነው እና ለፈረንጆች ይህ Christmas ደማቅ በዓል እንደሆነ ሁሉ ለሮማውያን በየዓመቱ በጣም አስፈላጊና የተጠበቀ በዓል ነው። ሳተርናሊያ በ December 17 ጀምሮ እስከ December 25 ድረስ ይቆያል። ልክ በዘመናችን የፈረንጆችን ገና እንደምታከብሩት ሁሉ ሮማውያን ትምህርት ቤቶችንና የንግድ ስራዎችን ይዘጋሉ። ሁሉም ነገር ይዘጋና ቤተሰቦች ይሰበሰባሉ። ተሰብስበውም ቤቶቻቸውን ያደምቃሉ። በዛፍ ቅርንጫፎች ይሞላሉ። ዛፎቻቸውን ያስጌጣሉ። በስራቸውም ስጦታ ይሞሉባቸዋል። ሮማውያን በዚህ ከ Christmas ጋር በሚገናኘው በዓላቸው ቀኑን ሙሉ ስጦታ ሲሰጣጡ ይውላሉ። በዓሉ ሁሉ የግብርና አምላክ ለሆነው ለአምላካቸው ለሳተርን ይውል ነበረ። ሮማውያን መስዋዕት በማድረግ ለጣዖቶቻቸው መስዋዕትን ያቀርቡ ነበር። ዛሬ የምናከብረው አብዛኛዎቹ ፈረንጆች ገና ወጎችና ባህል ከዚህ አረማዊ በዓል የመጡ ናቸው። ታዲያ ሮማውያን እንደምንም ከኢየሱስ ክርስቶስ ልደት ጋር የተገናኘ ቀን እንደሆነ ዓለምን ያሳመኑበት መንገድ ምንድን ነው? በሃሎዊንና በሌሎች በዓላቶቻቸው እንደታየው ሮማውያን ክርስትና ተቀብለው የሮማ ካቶሊክ ቤተክርስቲያንን ሲፈጥሩ ጣዖት አምላካቸውን ወይም ለማክበር ያሰቧቸውን ጣዖት በዓላቶቻቸውን የክርስቲያኖች በዓል በማስመሰል በመቀላቀል ነው።
ስለዚህ ታህሳስ 25 ቀን የኢየሱስ ክርስቶስ ልደት ነው በማለት በሐሰት በማወጅ የጣዖት በዓላቸውን አጽድቀዋል ማለት ነው። ርዕሰ ሊቃነ ጳጳሳት ጁልየስ የሮማ ካቶሊክ ቤተክርስቲያን አካል ነበሩ። ሮማውያን ታህሳስ 25 ቀን የአማልክታቸው ልደት እንደሆነ ታስበው ስለሚውል እሳቸውም ይህን በዓል ለማስቀጠል ያለማንም ጥያቄነት ይህ በዓል እንዲቀጥል ምክንያት ሆነዋል። በእውነታው የፈረንጆች ገና በዓል በእውነተኛው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መወለድ ወይም የገና ዓመታዊ በዓላችን ውስጥ በድብቅ የአረማውያን አማልክትን ማምለክ እንዲቀጥል የተደረገ ሌላው የሰይጣን ባህል ነው። ዛሬም ድረስ ብዙ ሰዎች ኢየሱስ በገና እንደተወለደ በማሰብ ገናን ማለትም የፈረንጆችን Christmas በማክበር ልደቱን እያከበሩ ነገር ግን በውስጥ በኩል የጣዖት አምልኮን ስርዓት እንዲፈጽሙ እየተደረገ ይገኛል። አሁን በገና በዓላት ውስጥ እንገኛለን። የሳንታ ክላውስ ምንነትንስ ታውቃላችሁ? ከምታስቡት የበለጠ ሚስጥራዊና ሩቅ መነሻ አለው። ዛሬ የምናውቀው ሳንታ ክላውስ በቀይ ልብሱና በነጭ ጢሙ በአንጸባራቂ ማንነቱ በቅርብ ጊዜ የተፈጠረ ፈጠራ ነው። እውነተኛው ታሪኩ ግን ከብዙ ዓመታት በፊት የተጀመረ የተደበቀ ሚስጥር ነው። ቅዱስ ኒኮላስ ከተባለ ጻድቅ ጋር በቀጥታ ይገናኛል። የእርሱ ቅድስና ብዙም አይታወቅም። የእርሱ ቅድስና ብዙም የማይታወቅ የማይወራ መሆኑ እጅግ አስገራሚ ነው። ቅዱስ ኒኮላስ በ4ኛው መቶ ክፍለ ዘመን በሚራ ከተማ ይኖር የነበረ አንድ ጻድቅ ነው። አሁን ቱርክ በምትባል ቦታ ላይ ትገኛለች። በክርስቶስ ላይ ባለው ጥልቅ እምነት ይታወቅ ነበረ። ጻድቅም ነበረ እና ለጋስነቱ በተለይም ለድሆች ያለው ርኅራኄ ድንቅ ነበር። ስለሱ በጣም በሚነገሩ ጽድቅ ስራዎች መካከል ይህ ጻድቅ ለሶስት ሴት ሕፃናት ጥሎሽ ለመክፈል ምንም አይነት ሀብት ላልነበራቸው ቤተሰቦች ልጆቻቸው ለባርነት እንዳይሸጡባቸው ኒኮላስ ማንነቱ ሳይገለጽ ወይም ማንነቱን ሳያሳውቅ ሌሊት ላይ የወርቅ ቦርሳዎችን በቤተሰቡ መስኮት ውስጥ በመወርወር ይህም ቤተሰብ ከአስፈሪ ዕጣ ፈንታ አድኗቸዋል። ይህ የደግነት ተግባር በገና በዓል ስጦታ የመስጠት ባህልን ፈጠረ። ቅዱስ ኒኮላስ በካቶሊክ ዘንድ ይከበር ጀመር። በተለይ በልጆች ላይ ቅዱስ ኒኮላስ የልጆች ጠባቂ ጻድቅ እንደሆነ ተደርጎ በመላው አውሮፓ ተነገረ። የተለያዩ ሀገራት የእርሱ መልካም ስራ አብነት ማድረግ ጀመሩ። ታዲያ የዚህን ቅዱስ ሰው ስም አንዳንድ አማኝ ያልሆኑ ሀገራት እንደ አንድ ጨካኝ ጳጳስ አድርገው ይወስዱት ጀመር። ስሙም በመጥፎ ይነሳ ጀመር። በሌሎች ሀገራት ውስጥ ደግሞ እንደ ደስተኛና ለጋስ ሰው ይነገር ነበር። በመጨረሻም ቅዱስ ኒኮላስ ወደ ዩናይትድ ስቴትስ በደረሰ ጊዜ አንድ ታሪካዊ ክስተት ተከሰተ። ይህም ዘመናዊ ሳንታ ክላውስን ፈጠረ። እንዴት ነው ብላችሁ ብትጠይቁ መልሱ ይህ ነው። በ19ኛው ክፍለ ዘመን እንደ ታዋቂው ክሌመንት ክላርክ ሙር የአሜሪካን ጸሐፊዎችና ገጣሚዎች የቅዱስ ኒኮላስን ታሪክ እንደገና መተርጎም ጀመሩ። ጸሐፊው በግጥም ውስጥ ቅዱስ ኒኮላስ ቀድሞውኑ ተጫዋች እንደነበርና አሁን ሳንታ ክላውስ እንዳለ ማንነት እንዳለው በግልጽ ጽፎታል። ሆኖም ለውጡ በዚህ ብቻ አላቆምም። በአሜሪካን ሀገር ያሉ ምስጢራዊ ማህበረሰቦች የቅዱስ ኒኮላስ ማንነት በሳንታ ክላውስ በመቀየር ከስሙ ጀምሮ የሰይጣን ስም እንዲይዝ በማድረግ ገና ሲመጣ ክርስቶስን ከማሰብ ይልቅ ሳንታ እንድናስብ በማድረግ ትውልድ ላይ መርዝ ተከሉ። በዚህ ብቻ አላበቃም። በተለይ በዋነኝነት ይህ ለውጥ የመጣው በ20ኛው ክፍለ ዘመን ነው። ኮካኮላ የገና ማስታወቂያ ስራ ዘመቻ ለመፍጠር ሃዶን ሱንብሎም የተባለ አርቲስትን ቀጠረ። ዛሬ የምናውቀውን መልክ የያዘው የሳንታ ክላውስን ማንነት የሳለው ይህ አርቲስት ነበር። ቀይና ነጭ ልብስ ለብሶ ፈገግ ያለ ሽማግሌ የሚመስል የፍቅር ኃይል ያለውና ተጫዋች የብርሃን መልአክ የሆነ ማንነት ለትውልድ አስረከበ። የሚገርመው ቀለሞቹ ከኮካኮላ የ brand ምስል ማንነት ጋር በትክክል ይዛመዳሉ። ስለዚህ ኮካኮላ ይህንን የሳንታ ክላውስ ማንነት ለኮካ ተጠቃሚዎች ብቻ አልነበረም የሰጠው፣ ለሁሉም የክርስትና እምነት ተከታዮች ጭምር እንጂ። ይህንን ክፉ ስራ በመስራት በዓለም አቀፍ ደረጃ ባሉ የህፃናት አእምሮ ላይ መርዙን መርዟል። ቅዱስ ኒኮላስ ለክርስቲያን አብነት መሆኑ ቀርቶ ስለ ክርስቶስ ብሎ ሀብቱን ንብረቱን ለድሆች የሰጠው ያ ጻድቅ መታሰቢያነቱ ተረስቶ እርሱ በሸማችነት ምልክት ተተካ። ሳንታ ክላውስ የገናን ንግድ መንፈስ ለማስተዋወቅ በሚል ሰበብ በህፃናት አእምሮ ላይ የሰይጣን ምልክትን ይዞ ተቀመጠ። የገና አባት የተባለው ሳንታ ክላውስ በገና በጌታችን ምትክ ሰይጣን በዓሉ በመጣ ጊዜ ሁሉ በልባችን ላይ እንዲቀመጥ የተሰራ ሴራ ነው። እውነተኛ ክርስቲያኖች ይህን ማየት አይቸገሩም። የገና አባት የተባለውም ሳንታ ክላውስ በልጆቻቸው ሕይወት ላይ ተጽዕኖ እንዲፈጥርም አይፈቅዱም። የሚገርማችሁ ገና በመጣ ቁጥር ህፃናት ሳንታ ክላውስ እንዲሰጣቸው የሚፈልጉት ስጦታ በወረቀት ጽፈው በገና ዛፍ ስር እንዲያስቀምጡ ቤተሰብ ይነግሯቸዋል። ልጆችም ምኞታቸውን በገና ዛፍ ስር ጽፈው ያስቀምጣሉ። የጌታችን ልደት በመጣ ቁጥር ልጆች ልመናቸውን ለእግዚአብሔር ሳይሆን ለገና አባት ሲያቀርቡ በልጆቻቸው አእምሮ ውስጥ ልመናን ምንነቱ ከሰይጣን ወደሆነ ኃይል እያለማመዳቸው መሆኑን ብዙዎቻችን አልተረዳንም። ይህ ባህል የገና አባት ስጦታዎችን እንደሚሰጧቸው ልጆች እንዲያምኑ ያደርጋል። አምነውም ብቻ አይደለም፣ በስጦታቸውም ይደሰታሉ። ታዲያ ይህ ደስታ አጋንንታዊ ደስታ ነው። የኢየሱስ መወለድ የገና ትክክለኛ ደስታና ትርጉም። በጣም በሚገርም ሁኔታ አብዛኛዎቹ የነጮች ገና በዓል መዝሙሮች የኢየሱስን ልደት አለማካተታቸው ብቻ ሳይሆን የሚገርመው ዓለማዊ ነገሮችን እንደ ሳንታ ክሎስና መሰል ነገሮች በውስጣቸው መያዛቸው ነው። ይህቺ ዓለም ማድረግ የምትፈልገው ነገር ቢኖር የሰዎችን ትኩረት ከጌታችን መወለድ ማራቅ ነው። ኢየሱስ ክርስቶስ ጌትነቱ የሚተካ አይደለም፣ ራሱ ጌታ ነው እንጂ። ቤቶ ውስጥ የገና አባትም የሚመስል ምንም አይነት ነገር ካለ፣ ጺም ያለው፣ ቀይ ልብስ የለበሰ፣ ይህንን ስለ ኢየሱስ ብላችሁ እባካችሁ ከቤታችሁ አስወግዱ። ማንም ሰው የውሸት በሆነ ጣዖት አምልኮ ውስጥ እንዲቀመጥ አይፈለግም። በተለይ የእኛስ የኛ ነው። ልጆቻችን ግን በዚህ ጣዖት አምልኮ ውስጥ እንዲያልፉ አይፈለግም። ልጆቻችንን በገና አባት እንዲያምኑ እያስተማርናቸው ከሆነ ዳግመኛ የተወለዳችሁት ከክርስቶስ አይደለም እያላችሁ ነው። ስለዚህ ሁላችን ንስሐ ገብተን እግዚአብሔር ዛሬ ወደ ሕይወታችን እንዲገባ ያስፈልጋል። እግዚአብሔር ወደ ሕይወታችን ካልገባ እንዲህ አይነቱ ጣዖት አምልኮ ልናረቅ አንችልም። ሳንታ ክሎስን ምክንያት አድርገን ለልጆቻችን ስጦታ ከምንሰጥ ይልቅ ስለ ጌታችን፣ ስለ አምላካችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ መወለድ እናብስራቸው፣ እንንገራቸው፣ እናስተምራቸው። ቅዱሳን መጻሕፍትን እናገላብጥላቸው። መጽሐፍ ቅዱስን ከፍተን የእግዚአብሔርን ቃል እንንገራቸው። ስለዚህ እላችኋለሁኝ በውጭ ሀገር ያላችሁ ኢትዮጵያውያን በልጆቻችሁ አእምሮ ውስጥ ሳንታ ክሎስ እንዳይቀረጽ የበኩላችሁን አስተዋጽኦ አድርጉ። ልጆቻችሁን አንቁ፣ አስተምሯቸው። ቀጣይ ከዚህ ጋር ተያይዞ ለሚነሱ አንዳንድ ጥያቄዎች መልስ በሚሰጥ መልኩ ቪዲዮዎችን ይዤ እመጣለሁኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። አምላካችን እግዚአብሔር ሀገራችን ኢትዮጵያን ሰላም ያርጋት፣ በተዋህዶ እምነታችን ያጽናል። ሰላም ክርስቶስ ከእናንተ ጋር ይሁን። ደህና ሁኑ። በዚህ ቪዲዮ ትምህርት ካገኛችሁበት subscribe ያደረጋችሁ፣ like፣ share ያደረጋችሁ ለብዙዎች እንዲደርስ አድርጉ።